ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት ናችሁ? እንዴት አላችሁ? ደህና ከርማችኋል ብዬ አምናለሁ። በያላችሁበት ዶክተር ምህረት ይጠየቃል ፕሮግራም ዛሬም ደግሞ ሌላ ጥያቄ ይዘን መጥተናል። የዛሬ ጥያቄያችን ጥያቄያቸውን በአጭሩ ነው ያቀረቡት፣ ግን ያው ሀሳቡ በጣም ሰፊ ነው። እንደዚህ ብለው ነው የሚጠይቁት። የእኔ ችግር ብዬ የማስበው ቀን ሙሉ የቀን ቅዠት ወይም daydream ሳደርግ ነው የምውለው። የሆነ ነገር ልሰራ ስል ስለዛ ነገር ወደፊት ስለማደርገው ትልቅ ነገር ምስል እየሰራሁ አይምሮዬ በሰዓቱ መስራት ያለብኝን እንዳልሰራ ያደርገኛል እና ቀን ሙሉ ብዙም ሰው ስለማላገኝ self talk ሳደርግ ነው የምውለው ወይንም የሚውለው አይምሮዬ። እሱን አልወደውም፣ ምክንያቱም ድንጋይ ከመሸከም በላይ ያደክማል። ምን ተሻለኝ የሚል ጥያቄ ነው። እንግዲህ ይሄ daydreaming ወይም ደግሞ የቀን ቅዠት ያሉት ነገር ያው በዛ ውስጥ የማያልፍ ሰው የለም። አልፎ አልፎም እዛ ወጥመድ ውስጥ የማይገባ ሰው የለም። እርስዎ እንዳሉት ግን ወደ lifestyle ሲቀየር ያው የምንኖረው በህልም ዓለም ሳይሆን በእውን ዓለም ስለሆነ ያው አብዛኛውን ጊዜ ማጥፋት ያለብን የምንኖርበት ዓለም ውስጥ ነው እና በአጠቃላይ ይሄ daydreaming የሰው ልጅ የ imagination ኑ extension ነው። ምን ማለት ነው? Imagination ወይም ደግሞ ሀሳብን ወደ image ወይም ወደ ምስል የሚቀይር የአእምሯችን ክፍል ነው እና ተግባሩ ያ ብቻ ነው። ለምሳሌ አንድ ሰው ወደሆነ ቦታ ለመሄድ፣ እኔ አሁን እዚህ ኦሎምፒያ አካባቢ ሆኜ ወደ 4 ኪሎ ለመሄድ ሳስብ በኡራኤል በኩል ልሂድ ወይንስ በስጢፋኖስ ልሂድ ወይንስ በሳር ቤት ዞሬ ልሂድ ወይስ በወዲያ በቦሌ በመገናኛ አድርጌ ልሂድ ብዬ imagine ማድረግ ካልቻልኩኝ ተነስቼ ዝም ብዬ ልሄድ አልችልም። Image እፈጥራለሁ ማለት ነው። ግን እነዚህን possibility ዎች ከ3 ከ4 ደቂቃ በላይ entertain አላረጋቸው። ምናልባት real time information ካስፈለገኝ ደውዬ ጠይቃለሁ። መገናኛ አካባቢ እንዴት ነው፣ ትራፊክ ብዙ አለ ወይ ምናምን ብዬ ልጠይቅ እችላለሁ። ወይም ብዙ በዛ በኩል የሚሄዱ ሰዎችን። ከዛ ውጭ ግን ይሄ አላማው ወጥቶ መሄድ ስለሆነ ብዙውን ጊዜን ቁጭ ብሎ ማሰብ ላይ አላጠፋም። እንግዲህ ይሄ የብዙ ነገሮች implication አለው። ትልልቅ ነገሮችንም ስናደርግ፣ ጉዞ ልናደርግ ስንሞክር፣ ውሳኔ ስናደርግ፣ ስራ ስንቀይር፣ እቃ ስንገዛ አንዳንድ ሰዎች መግዛት አይችሉም፣ ምክንያቱም መወሰን ስለማይችሉ። እና imagination በጣም take over ሲያደርግ ወይም ደግሞ ሁለንተናችንን ሲቆጣጠር indecisiveness ወይም ደግሞ አለመወሰን ውስጥ ይከተናል። እርስዎ እንዳሉትም the life of daydreaming ይጀመራል ማለት ነው። እና ያ እንግዲህ ትልቁ ነገር ምንድን ነው? እሱ በ imagination አይሰራም። በ imagination ለእቅድ ነው የሚጠቅመው፣ ለማቀድ ነው የሚጠቅመው። እቅድ ደግሞ ስራ አይደለም፣ የስራ ቁልፍ ክፍል ብቻ ነው። ምንድነው? ሀሳብ ወደ ምስል ይቀየራል። ምስሉ ደግሞ ወደ ስራ ይቀየራል። ስራው ደግሞ ወደ ፍሬ መምጣት አለበት። ይሄንን process ያላለፈ ነገር የስራ definition አያሟላም እርስዎ እንዳሉት። እና daydream ሳደርግ ነው የምውለው። አንድ ሀሳብ ስራም ከመጣ ወደ dream እንግዲህ ይሄ እንግዲህ ያው ጠበቅ ያለ መልስ ያስፈልገዋል ማለት ነው። ቃሉ ብዙ ሊከብድ ይችላል። ያው እንግዲህ daydreaming የስንፍና ጎሬ ነው የሚሆነው። ሰዎች ተግተው ተነስተው ተጋፍጠው ካልሰሩ በ daydreaming ነው ራሳቸውን እያታለሉ የሚኖሩት። ስለዚህ መስራት የማይወዱ፣ መስራት የሚፈሩ፣ መስራት የሚሸሹ ሰዎች መደበቂያቸው daydreaming ነው። እንግዲህ የእርሶን አላቅም። አንዱ መጋፈጥ ያለቦት ይህንን reality ነው እና በህይወቶ ውስጥ ጀምረው የጨረሷቸውን ስራዎች መቁጠር መቻል አለቦት። እንዴት ቻሉ እነዛን መጨረስ? እንግዲህ እሱን መደጋገም ነው ሚስጥሩ። ብዙ ጀምረው የጨረሷቸው ስራዎች ከሌሉና ይሄ ነገር አመታትን የፈጀ ነገር ከሆነ እኛ የምንለው ከ daydreaming አልፏል። የስንፍና ዞን፣ ስራ የመጥላት ዞን፣ ስራ የመፍራት ዞን ውስጥ ገብቷል ማለት ነው። ስለዚህ የማይሰራ ሰው ወደ አይብላ ነው። አሁን ለምሳሌ ምግብ ላይ I'm sure በቀን እንግዲህ የሚገባው ሶስቴም ከሆነ ይበላሉ። እሱን አቁመው እንደማይሆን ተስፋ አደርጋለሁ። የፈለገ ስለ ምግብ dream ቢያደርጉ ተነስተው ግን ከመብላት ያቅቦታል ብዬ አላስብም። እና አሁን ለእርሶ ማቀርብሎት ግብዣ ምንድን ነው? በቃ ለምግቡ dream አድርገው እንደሚበሉ ስራውም እንደዛው መሆን አለበት። ይሄ በጣም important ነገር ነው። እና dream አድርገው ሳይሰሩ የማይተዋቸው ነገሮች መካከል ቅድም እንዳልኩት አንዱ ምግብ ነው። ሁለተኛ ደግሞ የ nature call ኦች አሉ፣ ወደ መታጠቢያ ቤት መሄድ ምናምን የመሳሰሉት። እንግዲህ hopefully ንጽህና መጠበቅ ላይ፣ ሻወር መውሰድ ላይ፣ ልብስ መቀየር ነው፣ መተኛት፣ መነሳት፣ እነዚህ ሁሉ በ daydreaming zone ውስጥ እንዳልገቡ ተስፋ አደርጋለሁ። ስለዚህ ይፈልጉና ከ daydreaming ውጪ በድርጊት የሚያደርጓቸውን ነገሮች መብላት፣ መጠጣት የመሳሰሉትን የተፈጥሮ ጥሪዎችን አይቶ የመሳሰሉ ነገሮችን፣ ለምሳሌ አንድ ሰው ና ወይ ነይና 10,000 ብር ውሰድ ውሰጅ ቢባሉ እርሶ መቼም dream እያደረጉ አይውሉም። ብድግ ብለው ታክሲ ይዘው ይሄዳሉ። That's what it is። ስለዚህ ይሄ ነገር daydreaming ን የምናስለቅቀው በተቃውሞ ሰልፍ ወይም በመፈክር ሳይሆን ተነስቶ በመስራት ነው። ሌላ ምንም አማራጭ የለውም። Daydreaming ን ከጭንቅላት ውስጥ ፈልቅቀን የምናወጣበት መንገድ ምንድን ነው? ስራ ነው። ስለዚህ daydreaming ደግሞ ከ5 ደቂቃ በላይ ከሄደ ማውጣት ከባድ፣ ልክ ሲጀምሩ ነው ማቆም ያለበት። ወደፊት ደግሞ እየበረቱ ሲመጡ እየሰሩ ነው dream ማድረግ። በቃ መድኃኒቱ ለየብቻ አይደለም። ለምሳሌ አንዳንድ ሰዎች በሆነ ጉዳይ ላይ ፕሮጀክት ይጀምሩና አንዳንዴ እኔም በዚህ አይነት ነገር fail ሳረግ ራሴን አገኘዋለሁ። ቆይ እስኪ ትንሽ research ላርግልና ገባና ኢንተርኔት ውስጥ YouTube ከዛ ምናምን መጨረሻ ላይ ከአንድ ሰዓት በኋላ በጣም ብዙ ስነሳ ያልፈለግኳቸውን ነገሮች እያየው አገኛለሁ። ማንም አላስገደደኝም። እንግዲህ ራሴን አታልዬ ነው ወደ ኢንተርኔቱ የመጣሁት። ምንድን ነው፣ ያንን ከባዱን ስራ ቁጭ ብዬ ከምሰራ ቆይ research ላርግ ምናምን ብዬ ወይም ደግሞ እስቲ ትንሽ ነገሮችን አንዳንድ ነገሮችን refer ላርግ ብዬ ሸሽቼ መጣሁ ማለት ነው። እዛ ደግሞ ስመጣ ጎሬ ያለ የምደበቅበት YouTube ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ Twitter so forth። እነዚህ ነገሮች ችግሩ ፍሬ የላቸውም። በጣም successful የሆኑ ሰዎች በነገራችን ላይ እንደዚህ አይነት ነገሮች ላይ የሚያጠፉት ጊዜ ትንሽ ነው። ስለዚህ ለእርስዎ የማቀርብልዎት ምክር ምንድን ነው? Daydream ማድረግ ገና ሲጀመር ገና በጣም መጀመሪያዎቹ ጥቂት ደቂቃዎች ላይ ካላቆሙት ከዛ ካላቆሟቸው አይቆሙም። ስለዚህ የመጀመሪያው step ያ ነው። ሁለተኛው step ደግሞ accountability መፍጠር ነው። ለምሳሌ ዛሬ ጠዋት ሲነሱ የሚሰሯቸውን ነገሮች list አድርገው ከሆነ ሰው ጋር accountability ፈጥረው ዛሬ እነዚህን ነገሮች ልሰራ እንትን ብያለሁ፣ በየሰዓቱ check አድርገኝ ወይም በየግማሽ ሰዓቱም ሊሆን ይችላል እና find me not doing this፣ እየሰራው ካልሆነ shake አድርገህ ወይም ደግሞ ቀስቅሰህ አባረኝ ወደ ስራ አይነት ነገር የተጠያቂነት መስመር ግዴታ ነው። ሌላው ነገር ደግሞ daydream በማድረግ የሚያጠፉትን ጊዜ ወደ ቅጣት መቀየር ነው። ለምሳሌ ዛሬ አንድ ሰዓት daydream ካረግኩኝ 5 ኪሎ ሜትር ሮጣለሁ ብሎ መወሰን አለበት። ከዛ አይምሮ እንደዚህ አይነት ነገሮችን ማድረግ ሲያደርግ የሚደርስበትን ነገር ሽልማት ከሌለው ወይም ደግሞ የበለጠ ዋጋ እንደሚከፍል ሲያቅ daydreaming ኡን መቀነስ ይጀምራል። ይሄ በጣም የዲስፕሊን ነገር እንትን ነው። ሌላው ምንድን ነው? ይሄን ነገር ከፈሩ ደግሞ አንዳንድ በጣም የሚወዷቸውን ነገሮች ለምሳሌ አላቅም whatever it is ለቅርብ ሰው ዛሬ ካለኝ ጊዜ ውስጥ ይሄንን ሳልሰራ ከዋልኩኝ ይሄንን ነገር ውሰደው ብለው መስጠት አለቦት። Lose ማድረግ ምንድን ነው እሱ? ከሰሩ gain ካልሰሩ lose ማድረግ cycle ውስጥ መግባት አስፈላጊ ነው። ይሄ minimum አሁን እርስዎ ባሉበት ደረጃ በሌላ abstract በሆነ በፍልስፍና ከዚህ ውስጥ ሊወጡ አይችሉም። Consequence መኖር አለበት። የሽልማት consequence ም ሊሆን ይችላል። ሌላው ደግሞ ቅድም እንዳልኩት ከቅጣት ትንሽ ደግሞ ወደ ሽልማት ተቀይሮ ዛሬ ከ daydreaming ወጥቼ ይህን ይህንን ካደረግኩኝ ብለው ለራሶት የሚሰጡትን ሽልማት መፍጠር አለቦት እና ይሄ feedback ይፈልጋል ማለት ነው። አለበለዚያ ሊለቅ አይችልም። እንደዚህ አይነት ነገር ብዙን ሰው አሰናክሎ እና ሽባ አድርጎ ያስቀረ የስነ ልቦና ተውሳክ ነው ብዬ ነው የማስበው። ግን ይሄ dreaming ወይም imagination ደግሞ ቅድም እንዳልኩት በጣም አስፈላጊ ነገር ነው በትክክል ከተጠቀምንበት። ለምሳሌ አንድ ሰው በ properly ከተጠቀምበት ማር በጣም ጥሩ ነው። ግን አንድ ጣሳ ማር መብላት ማለት በጣም ህመም ነው እና ጥሩ ነገር እንኳን መጥፎ ነው ማለት ነው እና daydreaming ም የዛ extension ነው። በተለይ ደግሞ ለረጅም ጊዜ ይሄን ነገር አድርገውት ከሆነ ያው painful የሆነ process ነው የሚጠብቁት እና painful መሆኑን ምነግሮት ለምንድን ነው? ነገሩ በጣም painful ሲሆኑበት እንዳያቆሙ ነው። አንድ ጊዜ አንድ ዘመዴ በሆነ medical condition ምክንያት ለ3 ሳምንት ለ3 ወር ይቅርታ ከአልጋ ላይ ሳትወርድ fully ምንም ሳትወርድ ማለት ነው አልጋ ላይ መተኛት ነበረባት እና ከአልጋ ላይ ከ3 ወር በኋላ ስትወርድ walk ማድረግ አትችልም እና walk ማድረግ በጣም የሚያስለቅስ painful exercise ሆነባት። ለምን? Walk ባላረገችበት ጊዜ muscle ኦቿን lose አርጋ ስለነበር ነው። አሁን walk ማድረግን ስለማትፈልግ አይደለም፣ ስለማያስፈልጋትም አይደለም፣ ስለማታቅም አይደለም። ግን walk ማድረግ capacity ዋን ያ መተኛቱ lose። ስለዚህ የእርሱ አሁን ትልቁ ችግር ምንድን ነው? በ daydreaming ውስጥ ብዙ ስለኖሩ አሁን እኔ የምኖሩትን ነገር አድርጉ ስሎት የመጀመሪያ ቀን በጣም painful ይሆንና ተመልሰው ወደ daydreaming ይመጣሉ። እሱን ማወቅ አለበት። እሱ ግን ያባብሰዋል እንጂ አይቀንሰውም። ስለዚህ ህመም ቢኖረውም እሷ ምንድን ያደረገችው ለሚቀጥለው 2 ወር ከ physical therapist ጋር ከቤተሰብ ጋር ሆና እያለቀሰች ቢሆን walk ማድረግ ጀመረች። ከዛ ግን ወደ ድሮዋ ተመለሰች። ስለዚህ አሁን እርስዎ ትንሽ painful process ይጠብቆታል። እንደ ቀን ህልመኛ ሰው የማድረግ ጡንቻውን ያጣ ሰው አይኖርም። ስለዚህ የማድረግ ጡንቻው ጠፍቷል ማለት ነው almost። እሱን ከ scratch መገንባት ያስፈልጋል። እንግዲህ በተረፈ እነዚህ ነገሮች ይሞክሩ፣ ያስቡ። መልካም እድል እመኝሎታለሁ። እንግዲህ ሌላ ጥያቄዎችን ይዘን ነገ እንመጣለን። እስከዛ እናንተም share፣ subscribe ያድርጉ ገጻችንን እና comment ና like ማድረጋችሁን አትርሱ። ለእኚህ ጠያቂያችንም ሀሳብ ካላችሁ እዚሁ ታች ጻፉላቸው። በተረፈ በሰላም ቆዩኝ።